ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩንና ከልብ ለሚሹትም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል። ስለዚህ እግዚአብሔር ደስ የሚሰኝበት እምነት መስፈርቱ እነዚህ ሁለቱ ናቸው። አንደኛ እግዚአብሔር መኖሩን ማመን። እርግጥ ነው በዚህ ዘመን እግዚአብሔር መኖሩን ያምናሉ ወይ የምንላቸው ብዙ አገልጋዮች አሉ። ብዙ ስም ያላቸው አገልጋዮች ስለ እግዚአብሔር ብዙ የሚናገሩ፣ ከእግዚአብሔር ጋር ቁጭ ብለው ሻይ ጠጥተው የሚመጡ አድርገው ራሳቸውን የሚስሉ፣ ግን የሚሰሩትን ስናይ እነዚህ ሰዎች እግዚአብሔር መኖሩን የምር ያምናሉ የምንላቸው ሰዎች አሉ። ደብረ ዘይት የሚወስደው መንገድ ወዴት ነው? ወደዛ መሄድ እፈልጋለሁ ብዬ ሰው ስጠይቅ አንድ ትራፊክ ፖሊስ ይኸውልህ መጀመሪያ የኔ ወንድም ደብረ ዘይት የምትባል ከተማ መኖሯን ማመን አለብህ አይለኝ። ወደ እግዚአብሔር የሚቀርብ እግዚአብሔር መኖሩን ያምን ዘንድ ያስፈልገዋል ማለት ልክ ነው። ቀድሞ ነገር እግዚአብሔር መኖሩን ባያምን ኖሮ፣ ቀድሞ ነገር እግዚአብሔር መኖሩን ባይረዳ ኖሮ ወደ እግዚአብሔር ለመቅረብ ይመጣ ነበር? ይሄ ሰው ስለ እምነት ነው እያወራ ያለው። በእምነት መንግስታትን ድል ነሱ፣ በእምነት ሰይፉን እንደዚህ ያደረጉ፣ በእምነት የአንበሳውን አፍ ዘጉ፣ በእምነት ሙታናቸውን ተቀበሉ። ሌሎችም ደግሞ በመጋዝ ተሰሩ። እነዚህን መከራን እንዲያሸንፉ የረዳቸው ያው እምነት እነዚህኞቹ የመከራውን ጽዋ እንዲጨልጡ አደረገ። በዚህ ዘመን ቢሆን ኖሮ እነዚህ የእምነት ሰዎች፣ እምነት የተሞሉ ድንቅ ሰዎች፣ እነዚህኞቹ ደግሞ ከእምነት የጎደሉ አድርገን ነው የምናስበው። የዕብራውያን ጸሐፊ ግን እነዚህ መከራ እንዲቀበሉ ያስቻላቸው ያው እምነት፣ the same እምነት፣ original እምነት፣ modify ያልሆነው ያው እምነት እነዚህኞቹ ደግሞ እንዲሞቱ እንዲንከራተቱ አደረጋቸው። እግዚአብሔርን ደስ ማሰኘት ይቻላል። በምን? በእምነት። በምን አይነት እምነት? እግዚአብሔር ያለ በማይመስልበት ጊዜ ውስጥ እግዚአብሔር መኖሩን በማመን።
ማዶ ቲዩብ፣ ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔርም እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። እንጸልያለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። በምስጋና የተፈራህ ድንቅ አምላክ፣ ማንም ሊቀርበው በማይችል ብርሃን ውስጥ ያለ እግዚአብሔር አምላካችን፣ ነገር ግን ለእኛ ለልጆች ተገልጠህልን በልጅ በክርስቶስ ኢየሱስ መስዋዕትነት ወደ አንተ እንድንቀርብ አቅም ስለሆንከን፣ በጸጋህ ደግፈ ስላቆምከን፣ ዛሬም በቤትህ ስምህን ስንጠራ ስናመሰግንህ ስላለን እግዚአብሔር ሆይ እናመሰግንሃለን። የሁሉ መልካም ነገር ባለቤት አንተ ነህ። ካንተ ውጪ አንዳችም መልካምነት አንዳችም በጎነት የለም። በሕይወታችን ስለገለጥክልን መልካምነትና ደግነት ሁሉ እግዚአብሔር አምላካችን ሆይ እናመሰግንሃለን። አሁንም በፊትህ አለን እግዚአብሔር ሆይ ልንማር ልንገሰጽ፣ እግዚአብሔር ሆይ ይበልጥ አንተን የምናከብርበት ይበልጥ ላንተ የምንገዛበት አቅም እንድናገኝ፣ እንድንጽናና፣ እንድንመለስ፣ እንድንመከር መተናልና ሕያው የሆነውን በብዙ ነገር ተፈትኖ ነገር ግን ዛሬም ጸንቶ ያለው ቃልህን ቅዱስ መንፈስህ እንድታበራልንና እንድታስተምረን ራሳችንን ላንተ እናስገዛለን። እግዚአብሔር ሆይ ጉባኤው በሙሉ ያንተ ሐሳብ የሚገለጥበት ይሁን። እኔንም ወገኖቼንም በጸጋህ አግዘን፣ በጌታ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። ዕብራውያን 11 ያው በጣም famous ምዕራፍ ነው። ብዙ ጊዜ ተሰብከን ሊሆን ይችላል። ስለ እምነት ሲነገር ሁልጊዜም እንደ ብያኔ ወይም እንደ definition የሚጠቀሰው የምዕራፉ የመጀመሪያ ቁጥር ነው። እምነት ምን ማለት ነው የሚለውን ሰዎች ከዚህ ወስደው ነው የሚናገሩት። ምዕራፉ በጠቅላላው ስለ እምነት ምንነት ያስረዳና ከዛ በኋላ ስለ እምነት አባቶችና እናቶች አጠር ያለ biography ወይም ግለ ታሪክ እየሰጠ ነው የሚሄደው። ብዙ ጊዜ ያው አባቶች እንዲህ አሉ እንደሚባለው የእምነት አባቶች ብቻ እንላለን፣ እናቶችን አናነሳም እንጂ እዚህ መጽሐፍ ውስጥ አሉ እናቶች። ለምሳሌ ሳራ ብሎ ቁጥር 11 ላይ ከነዚህ ከታላላቅ የእምነት ሰዎች መካከል እናታችን ሳራን ይጠቅሳል። ቁጥር 31 ላይ ስንሄድ ደግሞ አጋርን ይጠቅሳል። ቁጥር 35 ሴቶች በእምነት ሙታናቸውን ተቀበሉ ብሎ ሴቶችን በአንድነት ይጠቅሳል። ቁጥር 23 ላይ የሙሴ ወላጆች ይላል። ወላጆች ሲባል ያው አባትና እናት ነው። በተለይ ወደ ዘጸአት መጽሐፍ ሄደን ብንመለከት ዘጸአት 2 ላይ እንዲያውም የምናየው ታሪክ የሙሴን አባት አናውቅም። እዛ ውስጥ የሙሴ እናት ልጇን እንዴት እንደጠበቀች ከዛ በኋላ ደግሞ የእህቱን ሚና ነው የሚነግረን። ስለዚህ ይሄ መጽሐፍ የእምነት አባቶችንና እናቶችን ገድል ጭምር ይዘረዝርልናል። መጀመሪያ እምነት ምን እንደሆነ ያስቀምጥልናል። ከዛ ለምሳሌ እንዲሆን ከፊታችን የቀደሙ አባቶችንና እናቶችን እያስቀመጠልን ነው የሚሄደው። ሰፊ ነው ክፍሉ፣ ሁሉንም ነው የምንዳስሰው። አሁን ያነበብኩት ላይ ምንድን ነው የሚለው? ስለ ሄኖክ ያነሳል። መጀመሪያ ስለ አቤል ያነሳል። አቤል ሞቶም አሁንም እንደሚናገር ነው የሚነግረን። ብዙ ምስጢራትን የዕብራውያን ጸሐፊ ይነግረናል፣ በብሉይ ኪዳን ስናነብ የማንረዳቸውን። ለምሳሌ ብሉይ ኪዳን ስናነብ አቤልና ቃየል መስዋዕት አቀረቡ ይልና የአቤል መስዋዕት ለምን ተቀባይነት እንዳገኘ አናውቅም እና እንገምታለን። ምናልባት እግዚአብሔር የቬጂቴሪያንን መስዋዕት አይወድም ብለንም ልንገምት እንችላለን። ምክንያቱም ቃየል ቅጠላቅጠል ነው ያቀረበው፣ አቤል እንስሳ ነው ያቀረበው። ብዙ ግምት ልንሰጥ እንችላለን። የዕብራውያን ጸሐፊ ግን የሆነ ምስጢር ይነግረናል። አቤል በእምነት መስዋዕቱን አቀረበ ነው የሚለን። ስለዚህ የአቤል መስዋዕት እንዲመረጥ ያደረገው በእምነት ስለሆነ ነው። የሚጠቅሳቸውን ሰዎች ሁሉ አሁንም አሁንም የሚያነሳው አዝማች ጸሐፊው ምን እያለ ነው? በእምነት፣ በእምነት፣ በእምነት እያለ ነው የሚናገረው። ከዛ ሄኖክ ጋር ሲሄድ ሄኖክ ከዚህ ዓለም በእምነት ተወሰደ፣ አዲሱ መደበኛ ትርጉም። እግዚአብሔርም ስለወሰደው አልተገኘም፣ ከመወሰዱም በፊት እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ያለ እምነትም እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩንና ከልብ ለሚሹትም ዋጋ እንደሚሰጥ ማመን አለበት ነው የሚለው። ከዚህ ክፍል ውስጥ ምንድን ነው የሚያስደንቀው ቢባል፣ ደስ የሚያሰኘው ምንድን ነው ቢባል፣ ሁላችንም ቀልባችንን የሚገዛው ሄኖክ ሳይሞት ተወሰደ የሚለው ነው። መሞት የሚፈልግ የለም አይደል? ሁላችን እግዚአብሔር ዝም ብሎ ቢያኖረን በምድር ላይ ደስ ይለናል። አንድ አረጋዊት ሴት እየጸለዩ እግዚአብሔር እድሜ እንዲጨምርላቸው በኋላ ስንት ልጨምርሎት ሲላቸው 10፣ 20 አርጅተዋል እኮ ጥርሳቸው ሁሉ አልቋል። 50 ሲባሉ እንዲሁ ዝም ብለህ ብትረሳኝስ አሉ። በቃ ዝም ብለህ ብትረሳኝም እዚህ ምድር ላይ። ሁላችን ቀልባችንን የሚገዛው የሄኖክ አለመሞት ነው። ሞት የሰው ሁሉ ዕዳ ነው። የጦርነቱ ምክንያት፣ የሽሚያው ምክንያት፣ የኃጢአቱ ምክንያት፣ እግዚአብሔርን የመበደሉ ምክንያት፣ እርስ በርስ የመፋለሙ የመተጋተጉ ምክንያት ሞት ነው። የ survival ጥያቄ ነው። ትንሽ ነው የምንኖረው፣ ስለዚህ እሷን ደስ እንዳሰኘን ሆነን እንኑርባት የሚል ነው። ከዚህ ክፍል ግን በጣም የሚያስደንቀውና ቀልብ የሚገዛው ነገር ሄኖክ እግዚአብሔርን ደስ አሰኘ የሚለው ነው። ሰው፣ ይሄ ደካማ ሰው፣ ይሄ በኃጢአት የወደቀው ሰው፣ ይሄ አቅመቢስ ፍጥረት እግዚአብሔርን ደስ እንዳሰኘ መነገሩ የምር አስደናቂ ነገር ነው። ሰው እግዚአብሔርን ደስ አሰኘ። ሁላችን እኮ የቸገረን ሰው ሰውን ደስ ማሰኘት ነው። ባሎች ሚስቶቻቸውን ደስ ማሰኘት ያቅታቸዋል። የሚፈልጉት ነገር አይታወቅም ብለው ያሟቸዋል ሚስቶችን። ሚስቶችም ባሎቻቸውን ደስ ማሰኘት ያቅታቸዋል። ወላጆች ልጆቻቸውን፣ የአገር መሪዎች ህዝቡን፣ ህዝቡ መንግስታትን። ሰው ሰውን እንኳን ደስ ማሰኘት በጣም ይቸገራል። ምክንያቱም ሌላውን ሰው ደስ ማሰኘት አስቸጋሪ ነው። ለዛውም ደስ ማሰኘት እኮ የሚያቅተን የልባችን ሐሳብ ተሰውሮ ነው። እኔ እናንተን ሳያችሁ ስለ እናንተ ምን እንደማስብ አታውቁም። የማንኛችንም የልባችን ሐሳብ የተገለጠ አይደለም። ምን ይመስላሉ እንደው ዝም ብሎ ያፈጣሉ እያልኩ ሊሆን ይችላል። አሁን እኮ የልቤን እንኳን ሳታውቁ ደስ ማሰኘት አይቻልም። ተደብቆ በአፋችን መልካም ነገር እያወራን በልባችን ብዙ ክፉ ነገር እንኳን ይዘን ገመናችን፣ ክፉ ሐሳባችን ተደብቆ እንኳን መልካም መስለን እየቀረብን ሰው ሰውን ደስ ማሰኘት ይቸገራል። እግዚአብሔር ግን የልባችንን ሐሳብ እኮ ያውቃል። ልባችን እርቃኑን ነው የቆመው። በእግዚአብሔር ፊት የተሰወረ አንዳችም ነገር የለም። ሐሳባችንን ከሩቅ ነው የሚያውቀው። እንዲህም ሆኖ ግን ሰው እግዚአብሔርን ደስ ማሰኘት ይችላል ነው የሚለው። ሰው ልቡ ክፉ የሚያስበው ሰው፣ ጠዋት ሲነሳ ጀምሮ፣ ገና ሲወለድም ጀምሮ ስለ ራሱ የሚያስበው ሰው፣ ልጆቼን ሳያቸው በጣም self centered ናቸው። ሁሌ የሚያስቡት ለኔ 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 ነው። ሁላችንም እንደሱ ነን። እንዲህም ሆነን ግን መጽሐፍ ቅዱስ ምንድን ነው የሚለን? እግዚአብሔርን ደስ ማሰኘት ይቻላል። በዚህ ካልተደሰትን በምንድን ነው የምንደሰተው? እግዚአብሔርን ደስ ማሰኘት እንችላለን። የራሳችን ሐሳብ ለራሳችን የማያስደስተን ሆኖ አቅመ ደካማ ሆነን እንኳን፣ በብዙ ነገር ማንደሰት ሆነን እንኳን እግዚአብሔርን ደስ ማሰኘት እንችላለን። ሰው ደስ ማሰኘት ያቃተን፣ የትዳር ጓደኞቻችንን ደስ ማሰኘት ያቃተን፣ ጓደኞቻችንን ደስ ማሰኘት ያቃተን፣ አለቆቻችንን ደስ ማሰኘት ያቃተን፣ የሥራ ባልደረቦቻችንን፣ አብረውን የሚያገለግሉትን ሰዎች፣ አብረውን የሚያመልኩ ሰዎችን ደስ ማሰኘት ያቃተን ሰዎች የምስራች፣ እግዚአብሔርን ደስ ማሰኘት ይቻላል። ይሄ አቅመ ቢስ ሰው፣ ይሄ አቅሙ ውስን የሆነው ሰው፣ አሁን ወጥቶ ቀጥሎ ምን እንደሚሆን የማያውቀው ሰው፣ እግዚአብሔርን ለማምለክ እጆቹን ዘርግቶ እንኳን ሐሳቡ እየሸፈተበት የሚቸገረው ሰው እግዚአብሔርን ደስ ማሰኘት ይችላል። እግዚአብሔርን ደስ ማሰኘት አለባችሁ አይደለም የሚለው፣ ትችላላችሁ ነው የሚለው። በምን ይላል? Qualify ያደርጋል። በምን? በእምነት። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እግዚአብሔርን ደስ ይሰኛል በምን? በዝማሬ። እግዚአብሔር ደስ ይሰኛል በምን? በስብከት። እግዚአብሔርን ደስ በምን? በመስጠት። ምን በመሆን ስንል ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። የሚደረጉት ነገሮች ሁሉ እምነት ከሌላቸው እግዚአብሔር አይደሰትባቸውም። እምነት ከሌለባቸው እግዚአብሔር አይደሰትበትም። እግዚአብሔርን ደስ ማሰኘት ይቻላል ነው የሚለን። ስለዚህ ከእምነት ውጪ እግዚአብሔርን ደስ ማሰኘት አንችልም። ግን በምን አይነት እምነት? ዛሬ ሁሉ ስለ እምነት ያወራል። ሁሉ ስለ እምነት ይሰብካል። እምነት በጣም በጣም ነው በመካከላችን የሚጠቀሰው። ለጉንፋኑም፣ ለእንቅፋቱም፣ ታክሲ ለማጣቱም፣ ለሁሉም ነገር ሰው እምነትን እያነሳ ይፎክራል። እንዲህ በል፣ እንዲህ አትበል፣ ያዘኝ በል፣ አልያዘኝም በል እያለ ሁሉ እምነት ይሆናል። እምነት የሌለው ሰው ማን አለ? በመኪና የሚመጣ ሰው አምኖ ነው የሚቀመጠው። ገበሬው በጓዳው ያስቀመጠውን ዘር አውጥቶ የሚበትነው ዝናብ ይዘንባል፣ ከዛ የዘራውት ይበቅላል፣ ያፈራል ብሎ አምኖ ነው የሚዘራው። ተማሪ ወደ ትምህርት ቤት የሚሄደው አምኖ ነው እንጂ ሀ ሲባል ያበቃል ሲል ገና ሁ ይሉታል፣ ገና ሂ ይሉታል፣ ፐ ደርሶ እንደገና ይመልሱታል። ገና አንድ ክፍል፣ ሁለተኛ፣ 12 ዩኒቨርሲቲ። ለምንድን ነው ይህን ሁሉ የሚለፋው? አምኖ ነው የሆነ ነገር እንደሚያገኝ ነው። ነጋዴው የሚነግደው አምኖ ነው። ስለዚህ ይሄ ሁሉ ሰው እግዚአብሔርን ደስ ያሰኛል ወይ ብለን ብንጠይቅ የዕብራውያን መጽሐፍ የትኛው አይነት እምነት እንደሆነ qualify ያደርጋል። እምነት ምንድን ነው? የትኛው እምነት ነው እግዚአብሔርን ደስ የሚያሰኘው? ቁጥር 7 ግልጽ ያደርግልናል። ይቅርታ፣ ቁጥር 6 ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል። አዲሱ መደበኛ ትርጉም ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩንና ከልብ ለሚሹትም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል ነው የሚለው። ስለዚህ እግዚአብሔር ደስ የሚሰኝበት እምነት መስፈርቱ እነዚህ ሁለቱ ናቸው። አንደኛ እግዚአብሔር መኖሩን ማመን። እርግጥ ነው በዚህ ዘመን እግዚአብሔር መኖሩን ያምናሉ ወይ የምንላቸው ብዙ አገልጋዮች አሉ አይደል? ብዙ ስም ያላቸው አገልጋዮች ስለ እግዚአብሔር ብዙ የሚናገሩ፣ ከእግዚአብሔር ጋር ቁጭ ብለው ሻይ ጠጥተው የሚመጡ አድርገው ራሳቸውን የሚስሉ፣ ግን የሚሰሩትን ስናይ እነዚህ ሰዎች እግዚአብሔር መኖሩን የምር ያምናሉ የምንላቸው ሰዎች አሉ። ክፍሉ ግን እንደሱ አይደለም የሚለው። እግዚአብሔር መኖሩን ሲል መጀመሪያ የእግዚአብሔርን ሕልውና የሚቀበሉ የሚል ይመስለናል። ግን የተጻፈላቸው ሰዎች ዕብራውያን ናቸው። የተጻፈላቸው ሰዎች ክርስቲያንም ሳይሆኑ በፊት እስራኤላውያን ናቸው። እግዚአብሔር መኖሩን ያውቃሉ። እግዚአብሔር መኖሩን ያምናሉ። እምነታቸው ከትንሽነታቸው ጀምሮ እግዚአብሔር መኖሩን፣ እግዚአብሔር አንድ መሆኑን፣ እስራኤል የእግዚአብሔር የተለየ ምርጥና ቅዱስ ሕዝብ እንደሆነች እያወቁ ነው ያደጉት።
አሁን ደግሞ በዛ እውቀታቸው ላይ ምን ተጨምሮበታል? ክርስቶስ ኢየሱስ ጌታ እንደሆነ ገብቷቸዋል እነዚህ ዕብራውያን። ስለዚህ ጌታን ሳይቀበሉም በፊት እግዚአብሔር መኖሩን ያምናሉ። አሁን ደግሞ የበለጠ ወደ እግዚአብሔር ተጠግተዋል በክርስቶስ ኢየሱስ። ስለዚህ ወደ እግዚአብሔር ለሚጠጉ ለነዚህ ሰዎች እግዚአብሔር መኖሩን እመኑ ማለት ትንሽ clash ያደርጋል አይደል? አይመስልም። ወደዚህ ቤተ ክርስቲያን ስመጣ ባላቀውና ቦታ ብጠይቅ የቱ ጋ ነው የተቀባ እግዚአብሔር ቃል ቤተ ክርስቲያን ብዬ መንገደኛ ብጠይቅ ይኸውልህ የተቀባ እግዚአብሔር ቤተ ክርስቲያን መኖሩን ማመን አለብህ ቢለኝ ማለት ነው። ምን ማለት ነው? ወዴት ነው ብዬ እየፈለግኩ እየመጣው መኖሩን ማመን አለብህ እንዴት እባላለሁ? ደብረ ዘይት የሚወስደው መንገድ ወዴት ነው? ወደዛ መሄድ እፈልጋለሁ ብዬ ሰው ስጠይቅ አንድ ትራፊክ ፖሊስ ይኸውልህ መጀመሪያ የኔ ወንድም ደብረ ዘይት የምትባል ከተማ መኖሯን ማመን አለብህ አይለኝም። ወደ እግዚአብሔር የሚቀርብ እግዚአብሔር መኖሩን ያምን ዘንድ ያስፈልገዋል ማለት ልክ እንደሱ ነው። ቀድሞ ነገር እግዚአብሔር መኖሩን ባያምን ኖሮ፣ ቀድሞ ነገር እግዚአብሔር መኖሩን ባይረዳ ኖሮ ወደ እግዚአብሔር ለመቅረብ ይመጣ ነበር? ይሄ ሰው አይመጣም ነበረ። ስለዚህ ምንድን ነው እያለ ያለው? ጸሐፊው የሚለው ምንድን ነው? እግዚአብሔር ያለ በማይመስልበት ጊዜ ውስጥ እግዚአብሔር መኖሩን ማመን አለበት ነው የሚለው። እግዚአብሔር የሚደሰተው እግዚአብሔር መኖሩ በሚታወቅበት ጊዜ፣ እግዚአብሔር የመኖሩ ምልክቶች ባሉበት ጊዜ ማመን ማንም ማመን የሚችለው ነው። አያስደንቅም። እሱ በረከቱ ሲበዛ፣ ስጦታው ሲበዛ፣ ጥበቃው ሲበዛ፣ ጤናው ሲበዛ እግዚአብሔር አብሮን አለ ብሎ ማመን ምንም አስደናቂ እምነት አይደለም። ማንም ይችላል ይሄንን። እግዚአብሔር ያለ በማይመስልበት ጊዜ ውስጥ፣ በፈተና ውስጥ፣ በችግር ውስጥ፣ ጤና በማጣት ውስጥ፣ በተለያየ ተግዳሮት ውስጥ እግዚአብሔር አብሮን ያለ በማይመስልበት ጊዜ ውስጥ እግዚአብሔር አብሮን እንዳለ ማመን እሱ እምነት እግዚአብሔርን ደስ የሚያሰኝ እምነት ነው። ስለዚህ እግዚአብሔርን በእምነቱ ደስ ማሰኘት የሚፈልግ ሰው እግዚአብሔር ያለ እንደሆነ፣ አብሮን እንዳለ፣ ምንም ምልክት በሌለበት ጊዜ ውስጥ እግዚአብሔር አብሮን እንዳለ ማሰብ አለበት። እነዚህ ሰዎች ምን አይነት ሁኔታ ውስጥ ነው ያሉት? የዕብራውያን ሰዎች ምን አይነት ኑሮ ነው ያላቸው? ለምንድን ነው የተጻፈላቸው ብንል ክፍሉ በጣም ግልጽ ያደርግልናል። የዕብራውያን መልእክት በጠቅላላ በብርቱ challenge ውስጥ ያሉ ሰዎች ናቸው። ለምሳሌ ምዕራፍ 10ን 11ን አነበብነው፣ 10ን ትንሽ ከፍ ብለን እስቲ እናንብብ። ከቁጥር 32 እስከ 34 ምዕራፍ 10። በአዲሱ መደበኛ ትርጉም ላንብበው። ብርሃን ከበራላችሁ በኋላ በመከራ ውስጥ በብርቱ ተጋድሎ ጸንታችሁ የቆማችሁበትን የቀድሞውን ነገር አስቡ። አንዳንድ ጊዜ በአደባባይ ለስድብና ለስደት ተጋልጣችሁ ነበር። ሌላ ጊዜ ደግሞ እንደዚህ ያለ መከራ ከደረሰባቸው ሰዎች ጋር አብራችሁ መከራን ተቀብላችኋል። እናንተ ራሳችሁ የተሻለና ለዘወትር የሚኖር ሀብት ያላችሁ መሆናችሁን ስለምታውቁ ለታሰሩት ራራችሁ፣ ንብረታችሁም ሲዘረፍ በደስታ ተቀብላችኋል ነው የሚላቸው። ታስረዋል፣ መከራ ተቀብለዋል። መከራ ከሚቀበሉ ከሌሎች ጋር አብረው ሆነዋል። እንደገና የንብረታቸውን መዘረፍ እንኳን ይሁን እንግዲህ ብለው በደስታና በይሁንታ ተቀብለዋል። በጣም ፈታኝ ሁኔታ ውስጥ ነው ያሉት። ስደት በርትቶባቸዋል። በድካም ውስጥ ነው ያሉት። በእንግልት ውስጥ ነው ያሉት። ስለ ክርስቶስ ሊቀ ካህናትነት ሁሉ እየጠቀሰ ጸሐፊው በድካማቸው የሚራራ እያለ ነው የሚነግራቸው። በጣም በብርቱ ትግል ውስጥ ነው ያሉት። እንዲያውም የመጨረሻውን ቁጥር ብናነበው ምዕራፍ 10 ላይ በጣም ወደ ኋላ ለማለት back ለማድረግ ከባድ ፈተና ውስጥ እንደሆኑ የምናየው፣ እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ኋላ ከሚያፈገፍጉት ወደ ጥፋት ከሚያፈገፍጉ አይደለንም ነው የሚላቸው። ሌሎችም ቦታዎች ስታነቡ መሰብሰባችሁን አትተዉ ብዙ ነገሮች ነው የሚላቸው የዕብራውያን ጸሐፊ። ለምን? ያሉበት ሁኔታ በጣም አስጨናቂ፣ በጣም ከባድ ነው። ጌታን ለማምለክ ለመሰብሰብ በአንድነት እንኳን ፈተና ውስጥ ገብተው ወደ ኋላ ማለት እየፈለጉ ነው። በምንም ሁኔታ እግዚአብሔር አብሯቸው ያለ አይመስልም። እግዚአብሔር ከነሱ ጋር ያለ አይመስልም። ንብረታቸው እየተባረከ ሳይሆን እየተዘረፈ ነው። በነጻነት እያመለኩ ሳይሆን ስደትና መከራ እንግልት ውስጥ ነው ያሉት።
ለምንድን ነው ጌታን የምናምነው? ጌታን የምንከተለው ለምንድን ነው? ይሄ ነገር አልሆነልንም በሚል ፈተና ውስጥ ሆነው እያለ ጸሐፊው ምን ይላቸዋል? እግዚአብሔር አብሯችሁ ያለ በማይመስልበት በዚህ ጊዜ ውስጥ እግዚአብሔር አብሯችሁ እንዳለ ብታምኑ እግዚአብሔር በዚህ እምነት ደስ ይሰኛል ነው የሚላቸው። ሁሉ ሲሞላማ ከበሮ አንስቶ መዘመር ማንኛችንም አያቅተንም። ሰላም ሲሆን መዘመር፣ እኛ ቤት ሰላም ነው ብለን መዘመር ሁላችን እንችልበታለን። ሰላም ሳይሆን ሲቀር ቤታችን፣ ጤና ሲጠፋ ቤታችን፣ ትግል ሲሆን ቤታችን እግዚአብሔር አብሮን እንዳለ እናምናለን ወይ ነው ጥያቄው። ሁላችን የጌዴዎን አይነት ቴዎሎጂ ነው ያለን። በዚህ ዘመን dominant የሆነው የጌዴዎን አይነት ነው። ጌዴዎን በመሳፍንት መጽሐፍ 6 ላይ፣ ምዕራፍ 6 ላይ እስራኤል በምድያማውያን እየተገዛች እያለ በጣም ፈርቶ በወይን መጥመቂያ ውስጥ ሆኖ ስንዴ ይወቃ ነበር። እኔ ቦታው ራሱ በጣም የሆነ የሚስለው ነገር አለ። የወይን መጥመቂያ ጉድጓድ ነው ፈሳሽ ለመያዝ ተብሎ እዛ ውስጥ ነው ስንዴ የሚወቃው። ገለባ እብቅ አለው፣ ጉድጓድ ውስጥ ነው። እንዴት ሊያፍን እንደሚችል you can imagine። ለምንድን ነው እንደሱ የሚያደርገው? ፈርቶ ነው። ምናልባት እየወቃ እንደሆነ እንዳይታይ ፈልጎ ሊሆን ይችላል። እዛ መካከል ድንገት አንድ መልአክ ተገለጠና አንተ ጽኑ ኃያል ሰው አለ። በጣም እኮ የሚገርም ነገር ነው። ፈሪ ነው አይደል? አሁን ጽኑ ሰው አይታየንም እዛ ቦታ። ኃያል ሰው አይደለም የሚታየን፣ ፈርቶ ጉድጓድ ውስጥ ስንዴ እየወቃ ያለ ሰው ነው። እግዚአብሔር ከእናንተ ጋር ነው አለው መልአኩ። ጌዴዎን እንዲህ አለ፣ እንዴት እግዚአብሔር ከኛ ጋር ከሆነ ይሄ ለምን ደረሰብን? አባቶቻችን ይነግሩን የነበረ ከግብፅ ያወጣቸው በምድረ በዳ የመገባቸው የመራቸው እግዚአብሔር የት አለ? በእንደዚህ አይነት ሁኔታ ውስጥ ሆነንማ እግዚአብሔር ከእናንተ ጋር አለ ልትለኝ አትችልም። ለምን? ሁኔታው በሙሉ የሚያሳየው እግዚአብሔር ከኛ ጋር እንደሌለ ነው። በዚህ ዘመን እንደሱ ነው የሚመስለን። የሆኑ የሆኑ ነገሮች ሲኖሩ እግዚአብሔር አብሮን እንዳለ፣ የሆኑ የሆኑ ነገሮች ሲጓደሉ እግዚአብሔር ትቶኛል የሚል ለቅሶ ነው የሚቀናን። የዕብራውያን ጸሐፊ ግን ምን ይላል? እግዚአብሔርን ደስ ለማሰኘት ትፈልጋላችሁ? እንግዲያውስ እግዚአብሔር ያለ በማይመስልበት ጊዜ ውስጥ፣ እግዚአብሔር አብሯችሁ ያለ በማይመስልበት ጊዜ ውስጥ እግዚአብሔር አብሯችሁ እንዳለ ብታምኑ እግዚአብሔርን ደስ ማሰኘት ትችላላችሁ ነው የሚለው። ማመን ማለት እንደዚህ ነው። እግዚአብሔር ያለ በማይመስልበት ጊዜ ውስጥ ማመን። ያኛውንማ ሁሉም ሰው እኮ ያምናል። ጤና ሲበዛ እግዚአብሔር ባርኮሃል ይላል ሁሉ ሰው። እግዚአብሔር አብሮኛል እንላለን። ትንሽ ሰልፍ ስትመጣ ግን እግዚአብሔር የተወን እምነት ያጣን፣ ደግሞ እምነት አጣችሁ ነው የሚሉን ሰዎች በቂ ሰዎች አሉ በዚህ ዘመን። እንደሱ ነው የምንሆነው። መጽሐፉ ግን የሚነግረን እንደሱ አይደለም። እግዚአብሔር ከኛ ጋር ከሆነ ልዩ አይነት VIP እንክብካቤ የምናገኝ፣ ሁልጊዜም እግዚአብሔር ካለ ያለምንም ልፋት የሆነ ነገር የሚያጥለቀልቀን፣ ያልዘራነውን የምናጭድ፣ ያልተከልነውን የምንሰበስብ አድርገን ነው የምናስበው። ነገር ግን እውነተኛ ክርስቲያን መሆን፣ እግዚአብሔርን መከተል ምንም ጭጋጋማ ቀናት እንዳይኖሯችሁ ያደርጋል የሚል ጥቅስ አልተጻፈም። ክርስቲያኑም ጭጋጋማ ቀን ይኖረዋል። ክርስቲያኑም በሕይወቱ ክረምት ያልፋል። ሁሌ በጋ ሁሌ ጸደይ አይደለም። ክረምት በሕይወታችን ላይ አለ። የዛን ጊዜ እግዚአብሔር አብሯችሁ እንዳለ ታምናላችሁ? ጭጋጋማ ቀናት ሲኖሯችሁ በነዛም ቀናት እግዚአብሔር ከእናንተ ጋር እንደሆነ ታምናላችሁ? ያ ነው እግዚአብሔርን ደስ የሚያሰኘው እምነት። ሰዎች ነን። በሰው የሚደርስ ትግል በሕይወታችን ሊያልፍ ይችላል። በሰው የሚደርሰው ፈተናና መከራ በሕይወታችን ሊደርስ ይችላል። መጽሐፉ እንደሱ ነው የሚለው። ሐዋርያው ጳውሎስ የቆሮንቶስ አማኞችን ሲያጽናና ለሰው ሁሉ የሚደርሰው ፈተና ነው የደረሰባችሁ፣ ግን አይዟችሁ እግዚአብሔር ከፈተናው ጋር መውጫን ይሰጣችኋል። ግን ለምን ፈተና ደረሰብኝ አትበሉ፣ በሰው ሁሉ የሚደርሰው ይደርስባችኋል ነው የሚላቸው። በእናንተ የደረሰው በሰው የማይደርስ አይደለም። በሰው ላይ ያልደረሰ እንግዳ ነገር ዓለም ከተፈጠረ ለመጀመሪያ ጊዜ በእናንተ ላይ አልደረሰም። በሰው ሁሉ የመጣው በእናንተም ላይ መጥቷል። ግን ከፈተናው ጋር ምን ያደርግላችኋል? መውጫውን ያደርግላችኋል ነው የሚለው። ስለዚህ ክርስቲያን መሆን ከጭጋጋማ ቀናት ከክረምት ነፃ አያደርግም። በሕይወት ላይ እነዚህ ቀኖች አሉ። ከዛ በኋላ ዕብራውያን 11 ጸሐፊው ይዘረዝራል። ትልልቅ የእምነት አባቶችን እና እናቶችን በሚደንቅ ሁኔታ ይናገራል። ለምሳሌ ቁጥር 33 እና 34 አለ እነ አብርሃም እነ ይስሐቅ እና ያዕቆብ በኋላ መለስ ቀለስ እንልባቸዋለን። እንደዚህ ይላል 33 እስከ 34። እነርሱ መጀመሪያ እንዲህ ይላል፣ ስለ እነርሱ እንዳልናገር ጊዜ ያጥረኛል ይልና አሪፍ ሰባኪ ነው፣ ያነሳቸዋል መልሶ። ጊዜ ያጥረኛል ብሎ ግን ያነሳቸዋል። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ። የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ እያለ ይናገራል። እነዚህ ሁሉ ያደረጉት በምንድን ነው? በእምነት ነው። ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይም ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። አልተሳሳትኩም አይደል? ሳነብ ስለ እምነት ነው እያወራ ያለው። በእምነት መንግስታትን ድል ነሱ። በእምነት ሰይፉን እንደዚህ ያደረጉ፣ በእምነት የአንበሳውን አፍ ዘጉ፣ በእምነት ሙታናቸውን ተቀበሉ። ሌሎችም ደግሞ በመጋዝ ተሰነጠቁ፣ በድንጋይ ተደበደቡ። ሌሎችም እምነት የጎደላቸው አይደሉ። መጽሐፉ የእምነት አባቶችንና እናቶችን የእምነት ጀግኖችን ነው የሚያቀርበው። እነዚህ እምነት ያጡ ሰዎች አይደሉም። ምክንያቱም ይወርድና ይህ ምድር አልተገባቸውም፣ በዋሻ በምድረ በዳ ተቅበዘበዙ ይልና ቁጥር 39 ላይ እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ ነው የሚለው። እነዚህኞቹ በእምነት ድል እንዲነሱ ያረጋቸው እምነት እነዚህኞቹ መከራ እንዲቀበሉ አደረጋቸው። እነዚህን መከራን እንዲያሸንፉ የረዳቸው ያው እምነት እነዚህኞቹ የመከራውን ጽዋ እንዲጨልጡ አደረጋቸው። በዚህ ዘመን ቢሆን ኖሮ እነዚህ የእምነት ሰዎች፣ እምነት የተሞሉ ድንቅ ሰዎች፣ እነዚህኞቹ ደግሞ ከእምነት የጎደሉ አድርገን ነው የምናስበው። የዕብራውያን ጸሐፊ ግን እንደሱ አይደለም የሚለው። እነዚህ መከራ እንዲቀበሉ ያስቻላቸው ያው እምነት፣ the same እምነት፣ original እምነት፣ modify ያልሆነው ያው እምነት እነዚህኞቹ ደግሞ እንዲሞቱ እንዲንከራተቱ አደረጋቸው። እግዚአብሔር አብሮን ያለ በማይመስልበት ጊዜ ውስጥ፣ በመጋዝ መሰንጠቅ በሚመጣበት ጊዜ ውስጥ፣ ሞት በሚመጣበት ጊዜ ውስጥ፣ ይቺ ምድር ያልተገባን ሆነን በምንከራተትበት ጊዜ ውስጥ፣ በስራትና በወህኒ በምንፈተንበት ጊዜ ውስጥ ማን አለ አብሮን? እግዚአብሔር አለ። ያው እምነት ነው። እነዚህ ሁሉ በእምነታቸው የተመሰከረላቸው ናቸው ነው የሚለው። የተዘጋ ወህኒ በመላክ ኃይል ተከፍቶ የወጣ ጴጥሮስ እዛው መጽሐፍ ላይ ተጽፎልን፣ በሰይፍ አንገቱ የተቀላው ያዕቆብ እዛው መጽሐፍ ላይ ነው የሚጻፍልን። ለምንድን ነው ይሄኛው የወጣው? በእምነቱ አይደለም። እሱ ራሱ ሕልም የሚያይ ነው የመሰለው። በቤተ ክርስቲያን እየተጸለየ እንኳን ቤተ ክርስቲያንም እምነት ላይ አልነበረችም። ተፈቶ መታ እንኳን እሱ ነው ብለው ለማመን ተቸግረዋል። ስለዚህ ጴጥሮስ በእምነቱ ከያዕቆብ በልጦ አይደለም፣ ከወንድሙ ከያዕቆብ በልጦ ወንድሙ ሲሞት እሱ የተረፈው፣ sorry የዮሐንስ ወንድም። ሁለቱም ሐዋርያት ናቸው። በሚገርም ሁኔታ ደግሞ ከሐዋርያትም መካከል inner circle አለ አይደል? ሶስቱን ጌታ ያስጠጋቸዋል። እነማንን? ያዕቆብን፣ ጴጥሮስንና ዮሐንስን። ከዛ መካከል አንዱ ከእስር ቤት ሲወጣ፣ ከዛ መካከል አንዱ ተገደለ። ያው እምነት ሌሎች ድል እንዲነሱ ያደረጋቸው ያው እምነት ሌሎች ደግሞ የመከራውን ጽዋ እንዲጨልጡ ያደርጋቸዋል። ሌሎችም እነዚህ ሁሉ በእምነታቸው የተመሰከረላቸው ናቸው ይላል። ጥቂቶችን ከሰይፍ ስለት እንዲያመልጡ ያስቻላቸው ያው እምነት ሌሎችን ደግሞ በሰይፍ ሞት ጊዜ እንዲታገሱ ያስችላቸዋል። እምነት ሁልጊዜ በድል አድራጊነት የሚያንጸባርቅ ሐምራዊ ልብስ እንድንለብስ አይደለም የሚያደርገን። አንዳንድ ጊዜ ደግሞ ደም የተጋገረበትን የድል ነሽነት ልብስ እንድንለብስ ያደርገናል። የመስዋዕትነት ልብስ እንድንለብስ ያደርገናል። እምነት ሁልጊዜ አንድ አይነት ነገር አይደለም የሚሰጠን። ሐምራዊ ልብስ ለብሰው በድል መንሳት የሚመላለሱ እንዳሉ በእምነታቸው የመስዋዕትነትንም ጉዞ የሚሄዱ ሰዎች አሉ። እግዚአብሔር ከነዚህ ጋር ሆኖ እግዚአብሔር ከነዚህ ጋር ያልሆነ አይደለም እንደ ክፍሉ መጠን። ከመፈወስ ይልቅ እኮ በሕመም ውስጥ እያሉ ጸንቶ መኖር የበለጠ እምነትን ይጠይቃል። ታውቃላችሁ? የበለጠ እምነትን ስፍራ ሳይለቁ እግዚአብሔር እስኪመጣ ድረስ ጸንቶ መቆየት እኮ የበለጠ እምነት ነው የሚጠይቀው ለመፈወስ ከሚያበቃው እምነት። ምክንያቱም አንዳንዶቹን ሳያምኑ ጌታ ፈውሷቸዋል። አንዳንድ ጊዜ ከአገልጋዩ ፈውስ ከሚተላለፍበት ሰው እምነት የተነሳ ሰዎች ሊፈወሱ ይችላሉ። ነገር ግን ሳይፈወሱ ስፍራቸውን ሳይለቁ ጸንቶ ለመቆም ግን የበለጠ እምነት ነው የሚጠይቀው። እኛ ግን ብዙ ጊዜ የምናስበው የተፈወሱ የበለጠ እምነት ያላቸው፣ የተፈቱ የበለጠ እምነት ያላቸው፣ ሌሎቹ ግን እምነት የጎደላቸው አድርገን ነው የምናስበው። መጽሐፉ ግን እንደሱ አይደለም የሚለው።
ከማምለጥ ይልቅ ታግሶ በስፍራ መቆየት የበለጠ እምነትን ይጠይቃል። ስለዚህ እግዚአብሔርን ደስ የሚያሰኘው እምነት አንደኛ እግዚአብሔር ያለ በማይመስልበት ጊዜ ውስጥ፣ እግዚአብሔር አብሮን ያለ በማይመስልበት ጊዜ ውስጥ፣ እግዚአብሔር የተወን በሚመስልበት ጊዜ ውስጥ፣ እግዚአብሔር ትቷችኋል የሚል ድምፅ በሚበዛበት ጊዜ ውስጥ፣ ነፍሳችን ራሷ እግዚአብሔርን ስደቡና ሙት እግዚአብሔር ትቶሃል በምትልበት ጊዜ እግዚአብሔር አብሮኛል ብሎ ማመን፣ ያ አይነቱ እምነት እግዚአብሔርን ደስ ያሰኛል። ሌላውማ ሁሉ ሲሞላ መዘመር ቀላል ነው ለሁሉ፣ በሱ እግዚአብሔር አይደሰትም። ሁለተኛ እግዚአብሔር ደስ የሚሰኝበት እምነት መለኪያ ለሚፈልጉት ዋጋ እንደሚሰጥ ማመን ነው። ለሚፈልጉት ዋጋ እንደሚሰጥ ማመን ነው። ይህንን ለሁለት ከፍለን እንየው። የመጀመሪያ እግዚአብሔር ዋጋ ይሰጣል። እግዚአብሔር ዋጋ ይሰጣል። እግዚአብሔር የማንም ባለ ዕዳ አይደለም። እግዚአብሔር ዋጋ የሚከፍል አምላክ ነው። ሐዋርያው ጴጥሮስ ጌታን ሲከተል ሲከተል ቆየና አጠራጠረው። ይሄ ነገር ያዋጣ ይሆን? የሆነ ነገር እናገኝ ይሆን? ሁሉን ትቶ ነው የተከተለው። ከዛ በኋላ ጌታን ምን አለው? ጌታ ሆይ እኛ ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆን ብሎ ጠየቀ። ለማንኛውም ማጠራቱ አይከፋም አይደል? እግዚአብሔር ዋጋ ይሰጣል። እርሱን ለማክበር ልባቸው ለተዘጋጀ፣ እሱን ለማክበር ሕይወታቸው ለሰጡ ሰዎች ሁሉ እግዚአብሔር ዋጋ ይከፍላል። በአስቸጋሪ ሁኔታ ውስጥ በምናልፍበት ጊዜ፣ ባልተመለሱ ጸሎቶች ውስጥ በምናልፍበት ጊዜ፣ በዛ ጊዜ እግዚአብሔር የሚያደርግልንን ነገር መለስ ብለን ብናየው ይበልጣል በሌላ ጊዜ ከምናገኘው ነገር። አንዳንድ ሰዎች በብዙ ፈተና አልፈው፣ በብዙ መከራ፣ ጤና በማጣት፣ ስራ በማጣት፣ በብዙ challenge ውስጥ አልፈው እግዚአብሔር ከጎበኛቸውና ያ ነገር ከተመለሰላቸው በኋላ መለስ ብለው እያዩ ያ ጊዜ ቢቀር ትደሰታላችሁ? በዛ ጊዜ ውስጥ ያገኛችሁስ ነገር ሲባል አይ በዛ ጊዜ ከእግዚአብሔር ያገኘሁት ነገር ይበልጣል ነው የሚሉት። ብዙ ጊዜ ምስክርነት ከሰማችሁ እግዚአብሔርን አወቅኩት ይላሉ ሰዎች። በችግር ውስጥ አልፈው፣ በመከራ ውስጥ አልፈው፣ በማጣት ውስጥ አልፈው እግዚአብሔርን አወቅኩት። ሰው ከድቷቸው እግዚአብሔር እውነተኛ ወዳጅ እንደሆነ አወቅኩት፣ በችግሬ ጊዜ እግዚአብሔርን አወቅኩት ብለው ይመሰክራሉ። እግዚአብሔር ዋጋ ይከፍላል። የትኛውም እግዚአብሔርን እየጠበቅን የምናልፍበት ጊዜ ምንም ሳንጠቀም፣ ምንም ሳናገኝ፣ እግዚአብሔር ሳይቀርበን፣ እግዚአብሔርን ሳንረዳ የሚቃጠል ጊዜ አይደለም። ለማን ነው ግን እግዚአብሔር ይሄንን የሚሰጠው ስንል ለሚፈልጉት ነው የሚለው። የድሮ ትርጉም በደንብ አይገልጽም። ሌሎች ትርጉሞች ላንብብ። አዲሱ መደበኛ ትርጉም ከልብ ለሚሹት ነው የሚለው። ከልብ ለሚሹት። ሕያው ቃል ትርጉም ደግሞ ምን ይላል? አበክረው ለሚፈልጉት ነው የሚለው። እግዚአብሔር ዋጋ የሚሰጠው በግማሽ ልብ ለሚፈልጉት ሰዎች አይደለም። እግዚአብሔር ዋጋ የሚሰጠው ቢሆንም ባይሆንም ለሚሉ ሰዎች አይደለም። ለሚያነክሱ ሰዎች አይደለም። እግዚአብሔር ዋጋ የሚሰጠው ከልብ ለሚሹ፣ አበክረው ለሚፈልጉ ነው። እግዚአብሔር በግማሽ ልብ ከሚፈልገው አማኝ ራሱን የሚሰውርበት መንገድ አለው። ብዙ ምሳሌዎች መጽሐፍ ቅዱስ ላይ አለ። 99ኙን በግ ትቶ የጠፋውን በግ እስኪያገኘው ድረስ፣ ድሪሟ የጠፋባት ሴት ማለት ሳንቲሟ የጠፋባት ሴት መብራቱን ሁሉ አብርታ ሳንቲሙን እስክታገኘው ድረስ። አሁን እነዚህ በሙሉ የግማሽ ልብ ፍለጋዎች አይደሉም። በቃ አገኘዋለሁ ወይም እሞታለሁ አይነት ፍለጋ ነው የሚያካሂዱት። ያዕቆብ የሚታገለውን ሰው አንቆ ይዞ ካልባረከኝ አልለቅህም፣ ባርከኝና ሂድ፣ እንደው ብትባርከኝ ምን ይመስልሃል አይደለም። አንቆ ይዞ ሊነጋ ቀላልቷልና ልቀቀኝ እንኳን ሲለው ካልባረከኝ አልለቅህም። እግዚአብሔር ዋጋ የሚሰጠው እንደዚህ ለሚፈልጉ ሰዎች ነው። የሚፈጀውን ነገር ሁሉ ይፈጃል። Worth ያደርጋል እኮ መፈለግ። ከእግዚአብሔር የምናገኘው ነገር ሁሉ ነገራችንን ብንከፍል እንኳን worth የሚያደርግ ነገር ነው። ሲሆን ሲሆን እግዚአብሔርን መከተል፣ ሲመች ሲመች እግዚአብሔርን መፈለግ ሳይሆን ሁል ጊዜ በሙሉ ልብ አበክረው ከልባቸው ለሚሹት ነው እግዚአብሔር ይገለጣል፣ እግዚአብሔር ይከፍላል ነው የሚለው። ስለዚህ መጀመሪያው ለሁለት ከፍለን ያየነው መፈለግ ስንል ከልብ መፈለግ ነው፣ አበክሮ መፈለግ ነው። ሁለተኛ ምንድን ነው የሚለው? እርሱን ለሚፈልጉት ነው የሚለው። እርሱን ለሚፈልጉት። ብዙ ጊዜ የምናስበው እግዚአብሔር ዋጋ የሚከፍለን ከሆነ እግዚአብሔር የሚሰጠንን ነገር ብንፈልግ ምን አለ?
ሽልማቱን ብንፈልግ ምን አለ ብለን ነው የምናስበው። ክፍሉ ግን የሚለው እንደሱ አይደለም። እግዚአብሔር እርሱን ለሚፈልጉት ነው የሚለው። እግዚአብሔር ሽልማት የሚሰጠው፣ እግዚአብሔር ዋጋ የሚሰጠው ሽልማቱን ለሚፈልጉ ሰዎች አይደለም። ዕብራውያን 11 የሚለው ማለት ለሌሎቹ አይሰጥም እያልኩ አይደለም፣ ይሰጣል፣ ቸር ነው። ግን በእምነታችን እግዚአብሔርን ደስ የምናሰኘው እርሱን ከሙሉ ልባችን ስንፈልግ እሱን አይነት እምነት ነው። ዋጋ ይከፍለኛል፣ እሱን በሙሉ ልቤ ስፈልግ ብለው የሚፈልጉ ሰዎች በእምነታቸው እግዚአብሔርን ደስ ያሰኛሉ። ሌሎቹ እግዚአብሔር ቸር ነው፣ ለክፉዎች ቸር ነው፣ ለማያመሰግኑ ቸር ነው። ዝናቡን የሚያዘንበው እየመረጠ አይደለም፣ ፀሐዩን የሚያወጣው እየመረጠ አይደለም፣ ለሁሉ ነው። ግን እግዚአብሔር በሚበዙቱ ደስ አይሰኝም። የዕብራውያን ጸሐፊ የሚናገረው እንደሱ ነው። ከግብፅ የወጡ ሰዎች በጣም ብዙ ናቸው፣ ግን በሚበዙቱ እግዚአብሔር ምን አላለም? አልተደሰተም። በሚበዙቱ እግዚአብሔርን አይደለም የሚፈልጉት፣ የሚበሉትን ነው የሚፈልጉት። እግዚአብሔርን አይደለም የሚፈልጉት፣ ድል ነው የሚፈልጉት። እግዚአብሔርን አይደለም የሚፈልጉት፣ ሽንኩርትና ስጋ ነው የሚፈልጉት። እግዚአብሔርን አይደለም የሚፈልጉት፣ ወተትና ማር ነው የሚፈልጉት። እግዚአብሔርን የሚፈልጉ ግን እነዚህን ነገሮች ያገኛሉ። በተጨማሪ ደግሞ እግዚአብሔር በእነሱ ምን ይላል? ደስ ይሰኛል። ምክንያቱም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ለፈውስ የሚያምኑ መልካም ነገር ነው የሚሰሩት። ለስጦታ ለበረከት የሚያምኑ መልካም ነገር ነው የሚያደርጉት። እግዚአብሔርን በእምነታቸው ደስ ማሰኘት የሚፈልጉ ሰዎች ግን አንተን እፈልግሃለሁ ማለት ነው ያለባቸው። አንተን አንተን ብቻ እፈልጋለሁ ማለት ነው ያለባቸው። ይህ ምን ማለት እንደሆነ ወላጆች የሆናችሁ ሊገባችሁ ይችላል። ለትንሽ ጊዜ ከቤተሰብ ነጠል ብላችሁ ከአዲስ አበባ ውጭም ወይም ደግሞ ከሀገርም ወጥታችሁ ስትመለሱ ትንንሽ ልጆች ካሏችሁ እንዴት ነው act የሚያደርጉት? እኔ ለአገልግሎት ጥቂት ቀን እንኳን ቆይቼ ስመጣ ምን አመጣህ ብለው በቃ ያስኩትን ዕቃ ለመከፋፈት ነው የሚሞክሩት። ኧረ ሳሙኝ መጀመሪያ እኔን እላለሁ፣ አይሰሙኝም። ምን አመጣ? ይህ ስለሚያናድደኝ እኔ አንድም ነገር ይዤ አልመጣም፣ አንድም። ስለዚህ አሁን አሁን እኔ ወጥቼ ስመጣ በጣ ባባ ብለው ዝም ነው የሚሉት። ምንም እናታቸው የሆነበት አንድ ቀን እንኳን ሄዳ ስትመጣ ግን አይስሟትም እኮ የሚገርማችሁ። ቦርሳዋን ይቀማሉ፣ የሆነ ነገር ያደርጋሉ። ምንድን ነው ያመጣሽው? እና እንመክራለን። ቤት ያለን ይኸውላችሁ አሁን እናታችሁ ስትመጣ መጀመሪያ ማሚ ደህና መጣሽ ወይ ብላችሁ ሳመዋት። ከዛ ደግሞ ቀስ ብላችሁ እሺ ይላሉ። ልክ ስትመጣ ግን ሻንጣው ጋር ናቸው። ብዙ አማኝ እንደዚህ ነው። እግዚአብሔርን የሚፈልገው እግዚአብሔርን ሳይሆን እግዚአብሔር የሚሰጠውን ነገር ነው። እግዚአብሔር ምን ይሰማዋል? በዚህ እግዚአብሔር ይደሰታል? በእንደዚህ አይነት እምነት እግዚአብሔርን ደስ ማሰኘት ትፈልጋላችሁ? እግዚአብሔር በዚህ አይደሰትም። እግዚአብሔርን ደስ የሚያሰኝ እምነት እርሱን ባለቤቱን እግዚአብሔርን ሰጪውን የሚፈልግ ነው እግዚአብሔርን የሚያስደስተው። ልጆቼ ሲፈልጉኝ ነው የሚያስደስተኝ። እኔን ከፈለጉኝ ሁሉ ነገር እኮ የነሱ ነው፣ የኔ የሆነ ሁሉ ለነሱ ነው የምሰጠው። ምን አደርገዋለሁ? ለነሱ ነው የማስበው። ሲሄድም ስመጣም ጭንቅላቴ ውስጥ ያሉት እነሱ ናቸው። እነሱ ግን እንደሱ አይደለም የሚገባቸው። ይሄ እንዲህ አይነት እምነት የለጋ ክርስቲያን እምነት ነው። እንዲህ አይነት እምነት የጨቅላነት እምነት ነው። በሳል እምነት ከእግዚአብሔር የሚያገኘውን ነገር ሳይሆን እግዚአብሔርን ይፈልጋል። በሳል አማኝ ከእግዚአብሔር የሚቀበለውን ነገር ሳይሆን እግዚአብሔርን ያስቀድማል። እግዚአብሔርን ካስቀደምን እኮ ሁሉ ነገር የኛ ነው። ስለዚህ እግዚአብሔርን ማስደሰት የሚፈልግ ሰው እንደዚህ ነው የሚያደርገው። እግዚአብሔር እኮ ለየብቻ አይደለም ሁሉን ነገር የሰጠን። ጥበብ ስንፈልግ ለብቻ የጥበብ ፓኬጅ፣ በረከት ስንፈልግ ሌላ፣ ቅድስና ስንፈልግ ሌላ አይደለም የሰጠን። ሁሉን በክርስቶስ ውስጥ አድርጎ ነው የሰጠን። ቅድስናም ጥበብም ማስተዋልም ሁሉ ጸጋም ሁሉ ነገር ያለው በማን ውስጥ ነው? በክርስቶስ ነው። እግዚአብሔርን ስንፈልግ ሁሉን ነገር ነው የምናገኘው። እግዚአብሔርን ደስ የሚያሰኝ እምነት ከምርጦቹ ስጦታዎቹ ይልቅ እግዚአብሔር እንደሚበልጥ ያምናል። ከምርጦቹ ስጦታዎቹ እግዚአብሔር ይበልጣል። ከምርጦቹ በረከቶቹ እግዚአብሔር ይበልጣል። ከምርጥ ባርኮቶቹ እግዚአብሔር ይበልጣል። እግዚአብሔርን ደስ የሚያሰኝ እምነት እንደሱ ነው የሚያምነው። ለመሆኑ ምሳሌ ያለን ወይ ብንል እዚሁ ዕብራውያን 11 ውስጥ ከእግዚአብሔር ውጭ በምንም ነገር እንዳትረኩ፣ በምንም ነገር እምነት በዚህ ምድር ላይ satisfied አይሆንም ወገኖቼ፣ አይሆንም። በምድር ላይ ምንም በረከት ብታገኙ ለጊዜው ነው። መኪና ፈልጋችሁ ጸልያችሁ ጸልያችሁ ጾማችሁ ዕቁብ ጠጥታችሁ፣ በእኛ ጊዜ ዕቁብ መጠጣት ነበር የሚባለው። አሁን ከባንክ ተበድራችሁ ነው መሰለኝ የሚሆነው። ትገዙና ደስ ይላችኋል። ከትንሽ ጊዜ በኋላ ግን latest መኪና እየነዳችሁ እንኳን ሌላ መኪና ትመለከታላችሁ። የተሻለውን ታያላችሁ አይደል?
ደግሞ ሌላ ያምራችኋል። ይሄ እኮ manual ነው፣ ይሄ 2010 ነው። እምነት በምድር ላይ በምንም ነገር አይረካም። እግዚአብሔርን ራሱን ካላገኘ በስተቀር በምንም የሚረካ አይደለም። በምድር ላይ አትረኩም በምንም ነገር። የዕብራውያን ጸሐፊ ቁጥር 9 ላይ አንድን ሰው ይጠቅስልናል። ከቁጥር 8 ጀምሮ እናንብበው። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴትም እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። በጣም ነው ግራ የሚገባው። የአብርሃም እምነት አስደናቂ ነው። ወዴት እንደሚሄድ ሳያውቅ ወጣ። እስቲ ዝም ውጡ ስላችሁ ወዴት ነው የምትሉ? ሂዱ ስላችሁ ወዴት? በቃ በዚህ ወጥታችሁ ከዛ ወዴት? ጠዋት ሰርግ ደርሼ ነው የመጣሁትና ባለቤቴ እየነዳች እኔ አጠገብ ነው ያለሁት። ከዛ እኔ ስልክ አወራለሁ ነው፣ እኔ እየነዳሁ እሷ ተቀምጣ speaker ላይ አድርጋልኝ ነው የምታወራው። ሰርግ ምልክት እየጠየቅን በዚህ በኩል በጋስት በኩል እንዲያልፋችሁ ግቡ ተባለ። ከዛ ወዴት እንታጠፍ ትለኛል። ቆይ በቃ እዚህ ጋር እንዝጋና ደርሰን እንደውላለን እላለሁ። የወንድና የሴት ልዩነት ይገባቸዋል። ወዴት እንታጠፍ? በቃ ዝም ብለን እንሂድ አልኳት እና አጋጣሚ ነው እና እሁድ ስለሆነ ያው ለሰባኪዎች ይቀናቸዋል። ልክ ስንታጠፍ ሰርግ ቤቱን አገኘን። ወዴት የሰው ሁሉ ወዴት ልታጠፍ፣ ወዴት ልዙር፣ የት ድረስ ልሂድ? አብርሃም ግን ምንድን ነው ያለው? ወዴት እንደሚሄድ ሳያውቅ ወጣ። ዝለል ሲባል ወዴት ሳይል ዘለለ። በቃ የሚገርም የእምነት ሰው ነው። እንዴት ነው ሰው እንዲህ የሚያምነው? ወዴት ነው የሚሄደው? ቦታውን አውቀዋለሁ ወይ? ዘመድ አለኝ ወይ? የሚቀበለኝ ሰው አለ ወይ? የአገሬ ሰው አለ ወይ ብሎ ሳይጠይቅ ከሀገር ውጣ ነው የተባለው። የትም ስንሄድ የሚታወቅ ሰው ወይ እኛ የምናውቀው ወይ ደግሞ እኛ የምናውቃቸው ሰዎች የሚያውቁት ሰው እንፈልጋለን። ወዴት እንደሚሄድ ሳያውቅ ወጣ። ነገር ግን ለእንግዶች እንደሚሆን ይላል በተስፋ ቃል በተሰጠው አገር በድንኳን ኖሮ እንደምን እንደ መጻተኛ የተስፋውን ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። ጸሐፊ ነኝ እኔ እና ሰው ጽፎ ይሄን ቢሰጠኝ ቀይ እስክሪብቶ አውጥቼ ቢያንስ በእምነት የምትለዋን ሰርዛለሁ። የተስፋ ቃል በተስፋ ቃል በተሰጠው አገር እንደምን ኖረ? እንደ መጻተኛ። እምነት ጎሎት ጸሐፊው በእምነት ይላል። እቺ እምነት ሁሉ ቦታ አለች። እኛ ስለ እምነት ያለን ግንዛቤ አለ። እሱ ግን አለ ትክክለኛው እግዚአብሔርን ደስ የሚያሰኘው በተስፋ ቃል በተሰጠው አገር እንደ እንግዳ፣ እንደ መጻተኛ፣ እንደ ስደተኛ፣ እንደ ሁለተኛ ዜጋ በየት? በተስፋ ቃል በተሰጠው አገር። አብርሃም እምነት የጎደለው ሊል እኮ የሚደፍር ይኖራል በዚህ ዘመን። አላመነም። ተሰጥቶት እንዴ ዘፍጥረት 23 ስትሄዱ እኮ ሚስቱ ሳራ ሞተችና መቅበሪያ ፍለጋ ሄደ። የዛን ሰዎች እባካችሁ ሬሳዬን የምቀብርበት አላቸው። ከዛ አንተ በቃ ቅበር፣ አንተ በመካከላችን እኮ በጣም የተከበርክ ሰው ነህ አሉት። አይ የኤፍሮንን ልጅ እዛ እርሻው አጠገብ የሆነች ዋሻ አለችና እሱን እንድቀብርበት ለምኑልኝ። በተስፋ ቃል የተሰጠው ሀገር ነው ወገኖች። ይሄ የምታየው ሁሉ ያንተ ነው ተብሎ እሱ ምን ያደርጋል? ይለምናል። ውሰድና ቅበር ሲባል አይ ያለ ዋጋ ንገሩኝ፣ በነፃ አልወስድም፣ በብላሽ አልወስድም። እንዴ አብርሃም የእምነት ሰው አይደለህ እንዴ? በተስፋ ቃል የተሰጠ ምድር አይደል እንዴ? ዝም ብለህ አትወርስም ወይ? አይ ሳልገዛ አልወስድም። 400 ዲናር በእኔና ባንተ መካከል ምንድን ነው ሲባል 400 ዲናር ከፍሎ እርሻውንና ዋሻውን ገዛ። እንደ መጻተኛ። ግን ያ ምድር ምንድን ነው? በተስፋ ቃል የተሰጠው ምድር ነው። በምን ኖሮ? በድንኳን ኖሮ፣ እንደ አርብቶ አደር ማለት ነው። እነ ሎጥ ምን ውስጥ ነው የሚኖሩት? በቤት ውስጥ ቤት ሰርተዋል። እሱ ግን እንደ ምንድን ነው የሚኖረው? እንደ መጻተኛ። ለምን ደግሞ ከማንና ከማን ጋር ነው የሚለው? ከይስሐቅና ከያዕቆብ ጋር። በነገራችን ላይ ያዕቆብ ሲወለድ አብርሃም በሕይወት ነበር። የዘፍጥረት ጸሐፊ የአብርሃምን ታሪክ ከዘጋ በኋላ ወደ ይስሐቅ ሲመጣ አብርሃም ከሞተ በኋላ ይስሐቅና ያዕቆብ የመጡ አድርገን እንዳናስብ። አብርሃም የሞተው በ175 ዓመቱ ነው። አብርሃም የወለደው ይስሐቅን በ100 ዓመቱ ነው። ይስሐቅ ያገባው በ40 ዓመቱ ነው። ስለዚህ ይስሐቅ ሲያገባ አብርሃም 140 ዓመቱ ነው። ይስሐቅ የወለደው 20 ዓመት ሳይወልድ ቆይቶ ነው የወለደው። ስለዚህ ይስሐቅ በ60 ዓመቱ ሲወልድ አብርሃም 160 ዓመቱ ነው። አብርሃም የሞተው በ175 ዓመቱ ነው። ስለዚህ እነ ያዕቆብ ተወልደው 15 ዓመት እስኪሞላቸው አብርሃም በሕይወት ነበር። ስለዚህ ይስሐቅና ያዕቆብንም ምን አስተምሯቸዋል? ድንኳን አስተምሯቸዋል። አብሯቸው በድንኳን ይኖር ነበር አብርሃም። ለመቃብር ቦታ ይገዛ ነበር። በነፃ ቅበር ሲባል እንደምን ነበር የሚኖረው? እንደ መጻተኛ። ለምን? ጸሐፊው ይነግረናል። እግዚአብሔር መሰረት ያላትን፣ ቁጥር 10፣ እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበርና። አብርሃም እምነት ጎሎት አይደለም። እግዚአብሔር የጠራው ወደ ምድሪቱ ነው። ግን አብርሃምን ከነበረበት መኖሪያ ከሚያመልከው አምላክ ነጥቆ ለማውጣት እግዚአብሔር መሬቲቱን ነው እንደ ማባበያ እችን እሰጥሃለሁ ከወጣ ብሎ ነው የጠራው። እግዚአብሔር ግን አብርሃምን የጠራው ለሚበልጠው ነገር ነበር። ሲኖር ገባው አብርሃም። ሲኖር ሲኖር እግዚአብሔርን ሲጠብቅ ሲኖር ለይስሐቅ ሲጸልይ ሲኖር ለካ ሌላ ከተማ አለች፣ መሰረት ያላት፣ እግዚአብሔር የሰራት፣ እግዚአብሔር ያበጃት የምትበልጥ ከተማ መኖሩ ሲገባው የምድሩን ናቀው አብርሃም። ስለዚህ ያንን ይጠብቅ ስለነበረ በምድር ላይ እንደ መጻተኛ ነው የኖረው። በምን? በእምነት። እኛ አዲስ ኪዳን ሆነን የሚቸግረን መረዳት አብርሃም በብሉይ ኪዳን ሆኖ ያቺን ከተማ ይጠብቅ ነበር። አይገርምም? እግዚአብሔር የሰራት ያቺን ሰማያዊቱን አገር አብርሃም እዛ ማዶ ሆኖ ሕግም ሳይሰጥ በፊት የነበረው አብርሃም እግዚአብሔርን የሚበልጠውን ነገር ይጠብቅ ስለነበር በምድር ላይ እንደ መጻተኛ ነው የኖረው። ወገኖቼ እኛ እንዴት ነው የምንኖረው? የሚበልጥ ከተማ እንጠብቃለን። የሚበልጥ ከተማ እንናፍቃለን። የሚበልጥ አገር እንዳለን እናውቃለን። ስለዚህ ከምድር ጋር ሳንጣበቅ እንደ መጻተኛ እንኖራለን ወይስ ይሄ ነው ለኛ ሁሉ ነገር? ሁሉ ነገር እዚህ ነው ለኛ። ለኛ ሁሉ ነገር እዚህ ነው። ጸሎታችን እዚህ ነው። ምኞታችን እዚህ ነው። ረሃባችን እዚህ ነው። መዝሙራችን ስለዚህ ነው። ሁሉ ነገር እዚህ ነው። አንዳንዱማ ምን አክሊል ምን ይሰራልኛል፣ ዋናው ተንጠልጥዬም ባርፋም ቢሆን ልግባ ብሎም ያስባል። ሁሉ አክሊሉን እያወለቀ ኢየሱስ እግር ስር ሲያስቀምጥ ምን ታስቀምጣለህ? ምን ታስቀምጫለሽ? አክሊል ከሌለሽ እግሩ ስር ምን ታስቀምጫለሽ? አብርሃም የሚበልጠውን ነገር ይጠብቅ ነበርና። እግዚአብሔር ሁሉንም ሰው የሚጠራው ወደ ራሱ ነው። እግዚአብሔር የሚጠራን ወደ ራሱ ነው። ወደ መሬት አይደለም፣ ወደ መኪና አይደለም፣ ወደ በረከት አይደለም፣ ወደ ሹመት ወደ ሽልማት አይደለም። እግዚአብሔር የሚጠራው ወደ ራሱ ነው። ጌታ ኢየሱስ እንደሱ ነው ያለው። የተቀመጡ ሰዎችን እነ ማቴዎስን ተከተለኝ፣ ተከትለው ይሄዳሉ። ጴጥሮስን አንተ አሁን ወጣት ሳለ እንዲህ ታደርጋለህ፣ በኋላ ደግሞ እንዲህ ስትሆን እንዲህ ትሆናለህ፣ ከዛ ተከተለኝ። ንግግሩ ምን? ተከተለኝ። እግዚአብሔር የጠራን ወደ ራሱ ነው። ብንጠየቅ ሁላችን የተስፋ ቃል አለ። እግዚአብሔር እንዲያደርግልሃለሁ ብሎኛል፣ እንዲያደርግልሻለሁ ብሎኛል አለን። እውነት ነው፣ እግዚአብሔር ይናገራል። እነሱ ግን እኛን ማባበያ ካሮቶች ናቸው። Carrot and stick ታውቁ የለ? ናውጣ እስቲ ይህችን እሰጥሃለሁ እያለ እግዚአብሔር ከተጣበቅንበት፣ ከታሰርንበት፣ ውጡ ተብለን ብንገፋ ከማንወጣበት ነገር በሱ ነው የሚጠራን። ይሰጠናል። እግዚአብሔር ችግር የለበትም፣ ቸር ነው። የሚጠራው ግን ወደ ማን ነው? ወደ ራሱ ነው። እግዚአብሔር የሚጠራው ወደ ራሱ ነው። ስለዚህ ነው እግዚአብሔር ደስ የሚሰኘው እርሱን ለሚፈልጉ ነው። እርሱን በሚፈልጉ ነው። እርሱ የሚሰጠውን ነገር ሳይሆን እርሱን እግዚአብሔርን፣ ሰጪውን፣ ባለቤቱን፣ ሸላሚውን እርሱን ራሱን በሚፈልጉ ሰዎች እግዚአብሔር ደስ ይሰኛል። እግዚአብሔርን ደስ ማሰኘት ትፈልጋላችሁ? እንግዲያውስ እሱን ፈልጉት። የሚሰጠውን ነገር ሳይሆን እሱን ሰጪውን ራሱን፣ እጁን ሳይሆን ፊቱን ፈልጉት። እርሱን ራሱን ባለቤቱን በግማሽ ልብ አይደለም፣ በሙሉ ልባችሁ ፈልጉት። እግዚአብሔርን ደስ ታሰኛላችሁ። እንደሱ ነው የሚለው። መሰረት ያላትን እግዚአብሔር የሰራትን የፈጠራትን ከተማ ይጠብቅ ነበርና። ስለዚህ አብርሃም ቸር ነበር። ከወንድሙ ከሎጥ ጋር ሲጣላ አብርሃም ከመሬት ጋር ጉዳዩ አልነበረም። ይሄንን ብትወስድ ይሄን ወስዳለሁ፣ ይሄን ብትወስድ ይሄን ወስዳለሁ፣ የፈለግከውን ምረጥ አለው። ለምን? አይኑ የት ነበር? ሰማይ ላይ። በመካከላችን ብዙ ትግል ያለው ለዚህ ነው። ውሰድ፣ እኔ የምፈልገው ከእግዚአብሔር የምቀበለውን ነው። እኔ የምፈልገው እግዚአብሔርን ነው ብንል ኖሮ ብዙ ጠቦቻችን ይቀንሱ እንደነበር አስባለሁ። በቤተ ክርስቲያንም በቤተሰብም በአገርም ደረጃ ክርስቲያን ሁሉ እግዚአብሔርን ቢፈልግ፣ በምድር ከሚሰበስባቸው ነገሮች ይልቅ እግዚአብሔር እንደሚበልጥ ቢያስብና አማኝ ሁሉ ግድ የለም ውሰዱት እግዚአብሔር ይበልጣል ቢል ኖሮ ብዙ ችግሮቻችን በቀላሉ መፍትሄ ያገኙ እንደነበር አስባለሁ። አብርሃም በመሬት አልተጣለም። ስደተኛ ሆኖ በሚኖርባት መሬት፣ እንደ መጻተኛ በድንኳን በሚኖርባት መሬት ይጣላል እንዴ አብርሃም? ውሰደው ሁሉንም። ሁሉንም ቢወስደው እግዚአብሔር ሌላ ይሰጠዋል። ምክንያቱም አብርሃም አይኑ ያለው የት ነው? ሰማይ ነው። እግዚአብሔርን ደስ አሰኝቷል። እነዚህ ሁሉ በእምነታቸው እግዚአብሔርን ደስ ያሰኙ ሰዎች ናቸው። ሌሎቹም ሰዎች በጠቅላላ እንደዚህ ናቸው። ቁጥር 13 እንደዚህ ይላል። እነዚህ ሁሉ አምነው ሞቱ። በዚህ ዘመን ግራ የሚያጋባ ጥቅስ ነው። አምኖ መሞት የለም ማለት ዝማሪያችን፣ ግን አምነው ሞቱ። የተሰጣቸውን የተስፋ ቃል አላገኙም። የተስፋን ቃል ሳያገኙ አምኖ መሞት አለ እንዴ? ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እንዲህ የሚሉት ለእነርሱ የሚሆነውን አገር እንደሚፈልጉ ያመለክታሉና ያን የወጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋል። አምነው ነው የሞቱት። ትተውት የወጡትን አገር ቢያስቡ ኖሮ መመለስ ይሆንላቸው ነበር፣ ጊዜ በቃቸው ነበር፣ ጊዜ ይሆንላቸው ነበር ነው የሚለው። አቤት ትቼ የመጣሁት ክብር፣ ለጌታ ብዬ የተውኩት ነገር፣ እንደው ጌታ ብሎኝ ጌታ ጠርቶኝ እኮ የተደላደለ ኑሮ ነበረኝ እያሉ በቃ የሞቀ ቤታቸውን ቢያዩ ኖሮ ሊመለሱ በሆነላቸው ነበር። እነሱ ግን የሚበልጠውን ነገር ነበር የሚናፍቁት። አብርሃም እኮ እንደሱ ነው የሆነው። ለልጁ ሚስት ፍለጋ ኤሌዘር ይመስለኛል ሎሌውን ላከው እና ሚስት አግኝቼለት አልመጣም ካለችኝ ልጅህን አንተ ወደ ወጣህበት ሀገር ልመልሰው ወይ አለው። በጭራሽ አለ አብርሃም። እግዚአብሔር አብሮ ይወጣል ይሰጣል። ግን ያቺ የተገኘችዋ ለልጄ ሚስት የምትሆነዋ ሴት እምቢ ብትል እንኳን ልጄን ምን እንዳታደርገው እንዳትመልሰው። ምክንያቱም የወጡበትን የተዉትን ስለ ጌታ ብለው አሳልፈው አልፈውት የመጡትን ነገር የሚያስቡ ሰዎች አልነበሩም። የሚያስቡት የትኛውን ነበር? የፊታቸውን የሚበልጠውን ሀገር ይናፍቃሉ። ስለዚህ አምነው ቢሞቱም ለነሱ አምኜ የተስፋ ቃሌን ሳልወረስኩ ሞትኩ እያልኩ አይደለም የሚያለቅሱት። አዩት፣ ተሳለሙት። እግዚአብሔር ምን አዘጋጅቶላቸዋል ይላል? ከተማን። ይሄን አላገኙም አይደል? ሌላ ከተማ ሰጥቶ አዘጋጅቶላቸዋል። ይሄ ብቻ አይደለም፣ እግዚአብሔር በእነርሱ አያፍርም፣ አምላካቸው ተብሎ ሊጠራ አያፍርም። ለምን? የሚፈልጉት እግዚአብሔርን ነው። የሚናፍቁት እግዚአብሔርን ነው። አምነው የቆሙት እግዚአብሔርን ነው እንጂ እግዚአብሔር የሚሰጠውን ነገር አይደለም። የታለ የሰጠኸኝ የሚል ጭቅጭቅ ውስጥ የነበሩትና አብርሃም በኋላ ግን የሚበልጠውን ነገር አዩ። ከእግዚአብሔር ጋር ሲኖሩ ገባቸው። ተስፋችሁ የዘገየባችሁ ሰዎች አላችሁ። የሚበልጥ ነገር እንዳለ እንዲገባችሁ እግዚአብሔር እየጠበቃችሁ ነው። እስኪገባችሁ ድረስ። መቼ ነው የሚገባችሁ? መቼ ነው understand የምታደርጉት? እግዚአብሔር እንደሚበልጥ፣ እግዚአብሔር ሽልማታችን እንደሆነ፣ እግዚአብሔር የሚከፈለን ዋጋ እንደሆነ፣ እግዚአብሔር የኛ እንደሆነ፣ ከሚሰጠን ነገር ሁሉ እግዚአብሔር እንደሚበልጥ የምናስተውለው መቼ ነው? እውነተኛ እምነት በምድር ላይ እንደ መጻተኛ ነው የሚኖረው። እግዚአብሔርን ደስ የሚያሰኝ እምነት በምድር ላይ እንደ መጻተኛ ነው የሚያኖረው። የትኛውም ቁስ፣ የትኛውም ክብር፣ የትኛውም ስጦታ በምድር ላይ እግዚአብሔርን ደስ የሚያሰኝ እምነት ያላቸውን ሰዎች እንደማያረካ የዕብራውያን ጸሐፊ ምዕራፍ 11 ላይ ግልጽ አድርጎ ነው ያስቀመጠልን። ሌሎችንም ሰዎች ይዘረዝራል። ጊዜ ስለማይበቃ ነው የማናነሳቸው። ታዲያ የእምነት ዋጋው ምንድን ነው? እምነት ከእግዚአብሔር ውጪ በምንም መደሰት እስከማንችል ድረስ በዙሪያችን ካሉ ነገሮች ሁሉ ጡት ማስጣል ነው የእምነት ስራ። ከእግዚአብሔር ውጪ ከእግዚአብሔር በቀር በምንም መደሰት እስኪያቅተን ድረስ ጡት ያስጥለናል እምነት። ትጠብቃላችሁ፣ ታምናላችሁ፣ ትታገሳላችሁ፣ ትናፍቃላችሁ፣ አይመጣም፣ ትቆያላችሁ፣ የታል ትላላችሁ። በዛ ውስጥ እግዚአብሔር ጡት እያስጣላችሁ ነው። በምንም ነገር እስካትደሰቱ ድረስ፣ የምትደሰቱት በእግዚአብሔር ብቻ እስኪሆን ድረስ እግዚአብሔርን ደስ ማሰኘት ይቻላል። በምን? በእምነት። በምን አይነት እምነት? እግዚአብሔር ያለ በማይመስልበት ጊዜ ውስጥ እግዚአብሔር መኖሩን በማመን፣ እግዚአብሔርን ከልብ በመፈለግ፣ አበክሮ በመፈለግ፣ ስጦታውን ሳይሆን ሰጪውን እርሱን በመፈለግ በእምነታችን እግዚአብሔርን ደስ ማሰኘት እንችላለን። እግዚአብሔርን ደስ የሚያሰኝ እምነት እንዲህ አይነት እምነት ነው። አብርሃምን እግዚአብሔር እንዲህ ብሎታል። እሱን አንብቤ ጨርሳለሁ። ዘፍጥረት ምዕራፍ 15 ቁጥር 1 ላይ በአዲሱ መደበኛ ትርጉም አነባለሁ። አብርሃምም አትፍራ፣ እኔ ላንተ ጋሻ ነኝ፣ ታላቅ ዋጋህም እኔው ነኝ ይላል አዲሱ መደበኛ ትርጉም። ታላቅ ዋጋህም በእኔ ዘንድ አለ የሚለው ታላቅ ዋጋህም እኔ ነኝ ነው የሚለው። እግዚአብሔር ለሚፈልጉት ዋጋ ይሰጣል። ከልብ ለሚፈልጉት ዋጋ ይሰጣል። ሸላሚያችን እግዚአብሔር ነው። ሽልማታችንም እግዚአብሔር ነው። እንጸልያለን።